ኢራን ጥንካሬዋን የሚያሳይ ተግባርን ፈጽማለች። ሀገሪቱ ወደ ህዋ ሚሳኤል በማስወንጨፍ በወታደራዊ ቴክኖሎጂው የደረሰችበትን አቅም ለዓለም አሳይታለች። የእስራኤሉ የጦር አዛዥ ከኢራን ጋር ያለን ግጭት አላበቃም ብለዋል። የጦር አዛዡ የሀገራቸው ጦር ለቀጣይ ግዳጅ እንዲዘጋጅም ትዕዛዝን አስተላልፏል። አሜሪካ የኒውክሌር ቦምቦችን ወደ እንግሊዝ አስገብታለች። ከሩሲያ ጋር ያለው መካረር እየተባባሰ መምጣቱን ተከትሎ ነው አሜሪካ የኒውክሌር ቦምቦችን ከሩሲያ አቅራቢያ እንግሊዝ ውስጥ ለማስቀመጥ የወሰነችው። ዶናልድ ትራምፕ ወደ ስልጣን ሲመጡ ቃል ከገባቸው ነገሮች መካከል አንዱ በዓለም አቀፍ ደረጃ ያሉ ግጭቶችን ማስቆም ነው። አሁን በወጣ አንድ ዘገባ መሰረት ግን ትራምፕ ወደ ስልጣን ከተመለሱ በኋላም አሜሪካ በበርካታ ግጭቶች ውስጥ እየተሳተፈች ትገኛለች። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? የተለያዩ ወታደራዊ መረጃዎችን ከዚህ እንደሚከተለው ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
ኢራን ጥንካሬዋን አሳየች። ሀገሪቱ ሚሳኤል ወደ ህዋ ልካለች። ከእስራኤል ጋር ለ12 ቀናት የዘለቀው ጦርነት ካበቃ ከአንድ ወር በኋላም ኢራን የሳተላይት ማስወንጨፊያ ተሽከርካሪን በመጠቀም የህዋ ሙከራ አድርጋለች። በዚህ እርምጃ ስልታዊ ግቦቿን ለማሳየት ያላትን እምቢተኝነትና ቁርጠኝነትም ያሳያል ተብሏል። ሰኞ ዕለት የቃዴስ ሳተላይት መጓጓዣን ወደ ህዋ ማምጠቅን የመራው እስላማዊ አብዮታዊ ጥበቃ ዘብ ሙከራውን የኢራን የጠፈር ፕሮግራም ድንቅ ነው ሲል ገልጾታል። ተንታኞች እንደሚናገሩት ስራው እየጨመረ የሚሄደውን ጫና ለመቋቋም ሆን ተብሎ ጥንካሬንና ቴክኖሎጂ ግስጋሴን ለማሳየት የሚደረግ ጥረት አካል ነው። በዋሽንግተን ዲሲ በሚገኘው የኤሊዮት ዓለም አቀፍ ጉዳዮች ትምህርት ቤት የመካከለኛው ምስራቅ ፖለቲካ ረዳት ፕሮፌሰር ሲና አዚድ ኢራን አቅሟን እያሳደገች ብቻ ሳይሆን ጮክ ያለ የፖለቲካ መልእክትም እያስተላለፈች ነው ብሏል። ሙከራው ኢራን ቀጥተኛ ወታደራዊ ወይም ዲፕሎማሲያዊ አጸፋን ሊያስከትሉ የሚችሉ ደረጃዎችን ሳታቋርጥ ከባላስቲክ ሚሳኤል ጋር በተያያዙ ቴክኖሎጂዎች ልምድ እንድታዳብር ያስችላታል ብለዋል። ይህ ሚዛናዊነት ያለው እርምጃ መባባስን በማስቀጠር ጥንካሬን ማረጋገጥ የኢራን ስትራቴጂ መለያ ነው ይላሉ የመከላከያ ባለሙያዎች። የቀድሞ የእንግሊዝ ጦር መኮንንና የሄንሪ ጃክሰን ሶሳይቲ ከፍተኛ ባልደረባ የሆነው አንድሪው ፎክስ ኢራን የቅርብ ጊዜ መሰናክሎች ቢገጥማትም የረዥም ጊዜ ወታደራዊ ዓላማዎችን ለማሳካት ያላትን ቀጣይ ቁርጠኝነት ያሳያል ብለዋል። የእስራኤል ጦር በዘመቻው ወቅት በርካታ የኢራን ሚሳኤል ማስወንጨፊያዎችን እንዳወደመናም የቴህራን የሚሳኤል ክምችት በጣም መመናመኑን ተናግሮ ነበር። ቃሴድ ባላስቲክ ሚሳኤል ውስጥ ካለው ቴክኖሎጂ ጋር ተመሳሳይነት ያለው ሲሆን የኢራን የጠፈር ፕሮግራም ወታደራዊ አቅምን ለማጎልበት ያለመ መድረክ ነው በሚል ኢራንን በሚቃወሙ ምዕራባውያን ተቃውሞ ገጥሞታል። በዋሽንግተን የየመን ጥናት ማዕከል የፖሊሲ ተንታኝ ፋጢማ አልአስራር ሳተላይቶችን የሚያመጥቅ ሮኬት ሚሳይሎችን ማስወንጨፍ ይችላል፣ ተመሳሳይ ቴክኖሎጂ ነው። እስላሚክ ሪፐብሊክ ይህንን የጠፈር ምርምር ብሎ ይጠራዋል። ነገር ግን እያንዳንዱ ሙከራ በረዥም ርቀት ላይ ኢላማዎችን የመምታት ችሎታቸውን ያሻሽላል። በዚህ ሁኔታ በጠፈር ማስወንጨፊያና በባላስቲክ ሚሳኤል መካከል ምንም ትርጉም ያለው ልዩነት የለም ብለዋል። ከኢራን ጋር ጦርነት ይኖራል። የእስራኤል ጦር ኢታማዦር ሹም። የእስራኤል ጦር ዋና አዛዥ ኢያል ዛሚር ማክሰኞ ዕለት እንደተናገሩት በኢራን ላይ ያለው ጦርነት አላበቃም ሲሉ ማረጋገጫን ሰጥቷል።
በወታደራዊ መግለጫ እንደተጠቀሰው ዛሚር በወታደራዊ ግምገማ ስብሰባ ወቅት ኢራንና ጦሯ በእኛ እይታ ውስጥ ይቆያሉ፣ በኢራን ላይ የሚደረገው ዘመቻ አላበቃም ብለዋል። የእስራኤል ወታደሮች የአየርና የምድር ጥቃት በሚያካሂዱባቸው በርካታ አካባቢዎች ሰራዊቱ ለቀጣይ መጠነ ሰፊና ሁሉን አቀፍ ዘመቻ እንዲዘጋጅ መመሪያ መስጠቱን ተናግሯል። ሶሪያና ሄዝቦላ ስልታዊ አቅሞችን እንዳያገኙ ማዳከምና መከልከልን እንቀጥላለን። እናም የማጥቃት ነጻነታችንን እንጠብቃለን፣ በይሁዳና በሰማሪያ እንሰራለን ብለዋል። በተጨማሪም በጋዛ ሰርጥ ጦርነት የእስራኤል ጦር እስካሁን ካያቸው ውጊያዎች እጅግ ውስብስቡ ነው ብለዋል። በጦርነቱ ብዙ ዋጋ እየከፈልን ነው ሲሉም ተደምጧል። ዛሚር አክለውም ዓላማችንን ከግብ ለማድረስ መስራታችንን እንቀጥላለን፣ የታጋቾችን መመለስና ሐማስን ማፍረስ ዋና ዓላማችን ነው የሚል ንግግርንም አክለዋል። ከፈረንጆቹ ከጥቅምት 2023 ጀምሮ እስራኤል በጋዛ ሰርጥ ከ59,100 በላይ ፍልስጤማውያን አብዛኞቹ ሴቶችና ሕፃናትን ገድላለች። ወታደራዊ ዘመቻው አካባቢውን አውድሟል። የጤና ስርዓቱ ወድሟል። እናም ከፍተኛ የምግብ እጥረትም በጋዛ ሰርጥ ተከስቷል። ባለፈው ኅዳር የዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት በጋዛ በፈጸሙት የጦር ወንጀሎችና በሰብአዊነት ላይ ወንጀሎች የእስር ማዘዣ አውጥቷል። እስራኤልም ከአካባቢው ጋር ባደረገችው ጦርነት በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ ቀርቦባታል። አሜሪካ የኒኩለር መሳሪያዋን ወደ ሞስኮ አስጠጋች። አሜሪካ ከ15 ዓመታት በኋላ ለመጀመሪያ ጊዜ የኒኩለር ጦር መሳሪያዋን ወደ እንግሊዝ መውሰዷ ተነግሯል። የአሜሪካ የኒኩለር ጦር መሳሪያ በድብቅ የሚያርፍበት ስፍራም በሚስጥራዊ ሁኔታም እንግሊዝ ውስጥ መገንባቱን የተለያዩ መገናኛ ብዙሃን ዘግበውታል። B6112 ኒኩለር የያዙ ቦምቦች ከአሜሪካዋ ግዛት ኒው ሜክሲኮ ተነስተው ወደ እንግሊዝ ማምራታቸውን ስፑትኒክ የተሰኘው የሩሲያ መገናኛ ብዙሃን አጋልጧል። የኒኩለር ቦምቦቹ በመሬት ስር እንደሚደበቁ የሚጠበቅ ሲሆን ከፍተኛ ጥበቃም በእንግሊዝ ጦር ሰራዊት ይደረግላቸዋል። የአሜሪካ የኒኩለር ጦር መሳሪያ በእንግሊዝ ምድር ሲገኝ ይህ ከፈረንጆቹ የዘመን ቀመር 2008 በኋላ የመጀመሪያው ሆኖ ተመዝግቧል። አሜሪካ የኒኩለር ቦምቦቹን ወደ እንግሊዝ የወሰደችው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው መሪ ቭላዲሚር ፑቲን የዩክሬኑን ግጭት በ50 ቀናት ውስጥ እንዲያቆሙ የጊዜ ገደብን ከሰጡ በኋላ ነው። ከዚህ ቀደም ሩሲያ በድንበር አካባቢ የሚደረግ ማንኛውም የኒኩለር ጦር መሳሪያ ትንኮሳ ምላሽ ሳይሰጠው እንደማይታለፍ መናገሯ የሚታወስ ነው። ሩሲያ ከአሜሪካ አስቀድማ የኒኩለር ቦምቦቿን ያንቀሳቀሰች ሲሆን ያለፈው ዓመት ላይ የሩሲያ የኒኩለር ጦር መሳሪያም በጎረቤት ሀገር ቤላሩስ እንዲቀመጥ መደረጉ የሚታወቅ ነው። በወቅቱም ሩሲያ የኔቶን አባል ሀገራት ወታደራዊ መስፋፋት ስላሰጋት የኒኩለር ጦር መሳሪያዋን ወደ ቤላሩስ ለመላክ መወሰኗን ገልጻም ነበር። ሩሲያ ጎረቤት ሀገር ዩክሬን ኔቶን እንዳትቀላቀል ፍላጎት ያላት ሲሆን በ1990ዎቹም ሶቪየት ህብረት ኔቶ በፍጹም ወደ ሩሲያ ድንበሮች እንደማይስፋፋ ከአሜሪካ በኩል ቃል ተገብቶላት እንደነበር የሚታወስ ነው። ታዲያ አሁን ላይ በሁለቱም ወገኖች እየተደረገ ያለው እንቅስቃሴ ዓለም የመጀመሪያውን የኒኩለር ጦርነት እንዳትመለከት የሚያሰጋም ሆኗል። ዶናልድ ትራምፕ የፈጸሟቸው ጥቃቶች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጸረ ጦርነት እሳቤያቸውን በ2024 የምርጫ ቅስቀሳቸው ላይ በመጥቀስ በጦርነት ለደከሙት ደጋፊዎቻቸው የአሜሪካን የጦርነቶች ተሳትፎ እንደሚያቆሙና ዓለም አቀፍ ግጭቶችን በፍጥነት እንደሚያስቀሩ ቃል ገብቶ ነበር። ይልቁንም ግን ፕሬዝዳንቱ በጋዛና በዩክሬን ያሉት ጦርነቶች እስካሁን ድረስ ማስቆም ካለመቻላቸውም ባለፈ በመቶዎች የሚቆጠሩ የአየር ድብደባዎችን በአምስት ሀገራት ኢላማዎች ላይ ማድረጋቸውን ቀጥሏል። ከትጥቅ ግጭት አካባቢና የክስተት ዳታም ወይም SELED ለትርፍ ያልተቋቋመ ድርጅት ግምገማ እንዳመላከተው ትራምፕ በፕሬዝዳንትነት ዘመናቸው የቀደሙት ጆ ባይደን በ4 ዓመታት የስልጣን ዘመናቸው የፈጸሙትን በመጀመሪያዎቹ 6 ወራት ውስጥ ፈጽመዋል። ጥቃት ከደረሰባቸው ሀገራት መካከል ኢራን፣ ኢራቅ፣ ሶሪያ፣ ሶማሊያና የመን ይገኙባቸዋል። ፔንታጎን በኢራንና በየመን የተፈጸሙ ጥቃቶችን እውቅና ሰጥቷል። ከዛ ውጭ ላሉት ግን እውቅናን ለመስጠት ፍላጎት የለውም። የACLED ፕሬዝዳንት ኪሊዮናድ ራሌይ በሰጡት መግለጫ የዩኤስ ጦር በበለጠ ፍጥነት እየገሰገሰ ነው፣ እየመታ ነው። እናም ይህንን በትንሽ ገደቦች ያደርጋል። ሶሪያ፣ ኢራቅ፣ አፍጋኒስታን፣ የመን፣ ሶማሊያ፣ አሁን ደግሞ ኢራን፣ ሁሉም የታወቁ ቦታዎች ናቸው። ነገር ግን ይህ ስለ ጂኦግራፊ አይደለም፣ ስለ ድግግሞሽ ነው ስትል አክላለች። በእርግጥ ዶናልድ ትራምፕ ወታደራዊ አቋማቸውን ሲገልጹ ሰላምን በጥንካሬ ማምጣት እፈልጋለሁ ይላሉ። ይህም ከወታደራዊ መከላከል ጋር የተያያዘው የረዥም ጊዜ መፈክርን የሚያመላክት ነው። ትራምፕ በፕሬዝዳንትነት መክፈቻ ንግግራቸው ላይ እንደ 2017 ሁሉ ዓለም አይቶት የማያውቀውን ጠንካራ ወታደራዊ ኃይል እንደገና እንገነባለን። ስኬታችንን የምንለካው ባሸነፍናቸው ጦርነቶች ብቻ ሳይሆን ባበቃናቸው ጦርነቶችም ጭምር ነው። የኔ ትልቁ ስኬት የሰላም ፈጣሪና አንድነት ይሆናል። እኔ መሆን የምፈልገው ይሄን ነው፣ ሰላም ፈጣሪና አንድነት ሲሉም አክለው ነበር። አሁን በዓለም አቀፍ ደረጃ የምንመለከተው ግን የተለየ ሆኗል። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የቆመ ጦርነት የለም። ይልቁንም አሜሪካ በሌሎች ሀገራት ግጭቶች ውስጥ ጭምር እየገባች በርካታ ተግባራትን እየፈጸመች ነው።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።